ቅዱስ አሐዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ፣ እኛንም ስለማጽደቅ ከሙታን ተለይቶ የተነሳ፣ ስፍራ ሊያዘጋጅልን ወደ አባቱ የሄደ፣ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ፣ እንደሰጠን የተስፋ ቃል ወዳዘጋጀልን ስፍራ ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ወደ እውነት ሁሉ የሚመራን፣ የቃሉን ፍቺ የሚያበራልን፣ አስተዋዮችና ጥበበኞችን የሚያደርገን የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የእግዚአብሔር መንፈስ የምክርና የኃይል መንፈስ፣ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ የተሰወረውን ገልጦ የራቀውን አቅርቦ በሥጋ ጥበብ በዚህም ዓለም በሆነው ማስተዋል ልንደርስበት የማንችለውን የዘላለም ሐሳቡንና የልቡን ምክር ለሁላችንም ይገልጥልን ዘንድ የእርሱ መልካም ፈቃድ ይሁንልን። እያጠናን ያለነው የመጽሐፍ ቅዱስ ክፍል የገላትያ መልእክት ነው። ገላትያ ምዕራፍ 3 ላይ ያለነው። እንግዲህ ያለፈው ሳምንት ልዩ በሆነ ፕሮግራም ምክንያት ጥናታችንን አልቀጠልንም። ስለዚህ ከ15 ቀን በፊት ያቆምንበትን ክፍል ጥቂት ለማስታወስ በቀጥታ ቶሎ ቶሎ መሄድ ስለሚኖርብን ገላትያ ምዕራፍ 3ን ማየታችንን እንቀጥላለን ማለት ነው። የእግዚአብሔር ጸጋ ከሁላችንም ጋር ይሁን። ባለፈው ጊዜ በዚህ በገላትያ ምዕራፍ 3 ውስጥ በገላትያ ምዕራፍ 3 ሐሳብ ውስጥ ክርስቶስ ስለ እኛ እርግማን የሆነበትን፣ ከዚህም የተነሳ ክርስቶስ ስለ እኛ እርግማን ከመሆኑ የተነሳ ሕጉ በእኛ ላይ ያለው ጥያቄ ወይም ደግሞ ሕጉ በእኛ ላይ ያመጣው እርግማን እንዴት ሊቀር እንደቻለ፣ እንደዚሁም ደግሞ ስለ ተስፋው ቃልና ስለ ሕጉ መሰጠት ሐዋርያው ጳውሎስ ያስረዳበትን በተለይ ከቁጥር 15 ጀምሮ ወንድሞች ሆይ፣ እንደ ሰው ልማድ ላለው የሰው ስንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም በማለት እግዚአብሔር የሰጠውን ያንን ተስፋ በኋላ የተሰጠው በሲና ተራራ የተሰጠው ሕጉ የተስፋውን ቃል እንዳልሻረው ወይም ደግሞ የተስፋውን ቃል እንዳላስቀረው ሐዋርያው ጳውሎስ በዚህ ክፍል ላይ ያስረዳውን ክፍል አይተናል። እንግዲህ ተስፋው የተሰጠውንም ዘር ነግሮናል። እሱም ክርስቶስ እንደሆነ፣ እንደዚሁ ደግሞ እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ በማለት በአንድ አይሁዳዊ አእምሮ ውስጥ ታዲያ ሕግ ምንድን ነው? ለምንድን ነው ሕግ የተሰጠው? ሕግ የተሰጠበትስ ዓላማ ምንድን ነው? ሕግ ውስጥ ጥቅሙ ምንድን ነው? ብሎ አንድ አይሁዳዊ ሊያነሳ የሚችለውን ጥያቄ በተመለከተ ሐዋርያው ጳውሎስ የሰጠውን ምላሽ እያየን ነበር ያለፈው ጊዜ ያቆምነው። ስለዚህ በቀጥታ ዛሬ ከእሱ እንጀምራለን። ገላትያ ምዕራፍ 3 ከቁጥር 19 ጀምሮ እንግዲህ ሕግ ምንድን ነው በማለት ሐዋርያው ጳውሎስ ጥያቄ ያነሳል። ቤተሰቦቼ በደንብ እንድትረዱ የምፈልገው ሐዋርያው ጳውሎስ በተለይ ከቁጥር 6 በኋላ፣ በገላትያ ምዕራፍ 3 ከቁጥር 6 በኋላ እያስረዳ ያለው ነገር በአንድ አይሁዳዊ አእምሮ ውስጥ የሚነሳውን ጥያቄ እየተከተለ ነው። ለምሳሌ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ሲል፣ ቀጥሎ ደግሞ አንድ አይሁዳዊ ምን ጥያቄ ሊኖረው ይችላል? አንድ ሕግ አዋቂ ምን ጥያቄ ሊኖረው ይችላል? ለሕጉ የሚሟገቱና ለሕጉ የሚከራከሩ ሰዎች ቀጥሎ የሚያነሷቸው ጥያቄዎች ምንድን ናቸው የሚሉትን እየተከተለ ነው ሐዋርያው ምላሽ የሚሰጠው። ስለዚህ ሕጉ የተስፋውን ቃል እንዳልሻረው ሐዋርያው ጳውሎስ ካስረዳ በኋላ ቀጥሎ እንግዲህ ሕግ ምንድን ነው የሚል ጥያቄ በአንድ አይሁዳዊ አእምሮ ውስጥ ይፈጠራል። ስለዚህ ይህን ጥያቄ ስለመመለስ ሐዋርያው ተስፋው የተሰጠው ዘር እስኪመጣ ድረስ፣ ተስፋው የተሰጠው ዘር ማን ነው ብሎናል? ክርስቶስ ነው ብሎናል። ስለዚህ በአጭር ቃል ማን እስኪመጣ? ክርስቶስ እስኪመጣ ማለት ነው። ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። አሁን ሕጉ የተጨመረበት ወይም ሕጉ የተሰጠበት ምክንያት ስለ መተላለፍ ነው። ሕጉ በመምጣቱ የአንድ ሰው ኃጢአተኝነት በደንብ ተገልጧል። ይህንን ከመስታወት ጋር እንደ ምሳሌ አያይዛችሁ ልትረዱ ትችላላችሁ። መስታወት እናንተ ማን እንደሆናችሁ መስታወቱ ፊት ስትቆሙ ያሳያችኋል። እናንተ ላይ ያለውን ነገር ይገልጣል። ስለዚህ ሕጉም ልክ እንደዚሁ የሰውን ማንነት፣ ሰው ኃጢአተኛ መሆኑን፣ በደለኛ መሆኑን በደንብ ነው ያሳዩ። በተለይ በሮሜ መጽሐፍ ላይ ሕግ እስኪመጣ ድረስ በደለኝነት አልታወቀም ነበር በማለት ሐዋርያው ጳውሎስ ያነሳል። በተለይ ሮሜ ምዕራፍ 5 ቁጥር 13 እና ሮሜ ምዕራፍ 5 ቁጥር 20፣ እንደዚሁ ደግሞ ሮሜ 3 ቁጥር 20፣ እነዚህን ክፍሎች በደንብ ብታነቧቸው ስለ ሕግ ያስረዳሉ። እንደዚሁ ደግሞ ሮሜ ምዕራፍ 7 ቁጥር 7 እስከ 9 ድረስ ያለውንም ክፍል ብታነቡት ሕጉን በተመለከተ ስለ ሕጉ በቂ የሆነ ማብራሪያ ይሰጣችኋል። ሕግ ምንድን ነው የሚለውን በተመለከተ ሐዋርያው ጳውሎስ በገላትያ ላይ እያስረዳ ያለውን ነገር በሚደግፍና በሚያጠናክር ሁኔታ በሮሜ መጽሐፍ ላይም ይሄው ተጠቅሶ ታገኛላችሁ። ስለዚህ መተላለፍና በደል ግልጽ እንዲሆን፣ እንዲታወቅ ሕጉ ሲሰጥ፣ ሕጉ ሲመጣ የሰው መተላለፍና የሰው በደለኝነት የበለጠ ነው እየታወቀ የመጣው። ሰው አቅሙን ነው እያወቀ የመጣው። ሰው አለመቻሉን ነው እየተረዳ የመጣው። በኋላም ሐዋርያው ጳውሎስ ቀጥሎ በምናያቸው ክፍሎች እንደሚያስረዳን ሕጉ የአስተማሪነትን ስፍራ እንደያዘ ከአይሁድ ጋር በተያያዘ በግልጥ ይናገራል። ሕጉ ለአንድ አይሁዳዊ ምንድን ነው የሰራለት? ምንድን ነው የጠቀመው? እግዚአብሔር ሕጉንስ ሲሰጥ ለምን ዓላማ ነው የሰጠው የሚለው ሐዋርያው ጳውሎስ በቀጣዮቹ ቁጥሮች ላይ በግልጥ ያስረዳል። እንግዲህ ሕጉን በተመለከተ ስለ ሕግ መተላለፍ ነው የተጨመረው፣ ሕግ የተሰጠው በማለት ያስረዳል። ይህ ሕግ የመጣበትን መንገድ በተመለከተ ደግሞ በመካከለኛ እጅ በማለት ሐዋርያው ያስረዳል። ሕጉ የተሰጠው በመካከለኛ እጅ ነው። ይህን መካከለኝነት በተመለከተ መጽሐፍ ቅዱሳችን ከመልአክ ጋር በተያያዘና ከሙሴ ጋር በተያያዘ የሚናገርባቸውን ክፍሎች በጥንቃቄ ማስተዋል አግባብ ይሆናል። የሕጉን መሰጠት በተመለከተ በመላእክት በኩል ስለ ሕግ መተላለፍ ይላል። በመላእክት በኩል፣ ይህን በመላእክት በኩል የሚለውን የሐዋርያት ሥራ ምዕራፍ 7 ላይ እንዲህ ተጽፎ እናነባለን። የሐዋርያት ሥራ ምዕራፍ 7 ከቁጥር 35 ጀምሮ ስናነብ፣ ሹምና ፈራጅ እንድትሆን የሾመ ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ፣ በማን እጅ? በመልአኩ እጅ፣ በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። እዚሁ የሐዋርያት ሥራ ምዕራፍ 7 ላይ ቁጥር 52 ላይ ስትሄዱ አሁንም እንዲህ ተጽፎ እናነባለን። ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁ፣ በማን ሥርዓት? በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁ፣ ገደላችሁ። ከዚህ ውጪ በጠቅላላ ብሉይ ኪዳኑን በተመለከተ የተነገረበትን ሌላ ክፍል ደግሞ ስናይ ዕብራውያን ቁጥር 2 ላይ በመላእክት የተነገረው ቃል ጽኑ ከሆነ በማለት ተጽፎ እናነባለን። በማን የተነገረው? በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? በማለት ሐዋርያው ለዕብራውያን ክርስቲያኖች ያስረዳቸዋል። ስለዚህ በመላእክት ስርዓት የመጣው ያንን ሕግ አለመታዘዝና አለመቀበል ነው እያለ፣ ለዛ የእሽታ መንፈስ አለማሳየት የጽድቅን ብድራት ከተቀበለ፣ ልክ ነው፣ ሕጉን መተላለፍ አስቀጥቷል። ይህንን በኦሪቱ መጽሐፍ ላይ በግልጥ ነው የምናየው። በሕጉ መጽሐፍ ሕጉን መተላለፍ ቅጣት አስከትሏል። በድንጋይ መወገር ሁሉ ሆኗል እንደ ሕጉ። ለዚህ ነው የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 8 ላይ በምንዝር ያገኟትን ሴት ጸሐፍት ፈሪሳውያን ይዘው መጥተው ምን ያሉ? እንደ ሙሴ ሕግ አይደል ልትወገር ይገባታል። እንደ ሙሴ ሕግ ሲሉ ሲሰራ የኖረበት ነገር ነው። መወገር፣ በምንዝር የተገኘ ይወገራል። ከአሁን በፊት ያልተሰራበትን አይደለም ለጌታ እያሉት ጋር ግን ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? የጸጋን መግባት በሚያሳይ ሁኔታ በደንብ አስተውሉ ቤተሰቦቼ። በኋላ እምነት እስኪመጣ ድረስ የሚል ቃል ስላለ ከክርስቶስ መምጣት ጋር በተያያዘ የመጣውን ትልቅ ለውጥ ነው የምናየው። ከእናንተ ኃጢአት የሌለበት ምን ማለት ነው? እንደ ሕጉ ከሆነ እናንተም ትወገር የምትሉኝ ምን ልትሉ ያስፈልጋችኋል? ልትወገሩ ያስፈልጋችኋል። ልትሞቱ ያስፈልጋችኋል። ምናልባት የእነሱ ችግር በማመንዘር አልተገለጠ ይሆናል እንጂ እነሱ ውስጥም ሊያመነዝር የሚችል የኃጢአት ባህሪ አለ። ቤተሰቦች፣ ሁሉ ኃጢአትን ሰርተዋል ሲል መጽሐፉ ከዚህ አንጻር ምናልባት እነሱ ጋር በግድያ ሊገለጥ የሚችል ወይም በሌላ አመፅ ሊገለጥ የሚችል ግን ያው ተመሳሳይ የሆነ የኃጢአት ባህሪ አለ። ቤተሰቦች፣ የአጋጣሚ ጉዳይ ነው እንጂ ያው ያመነዘረው ሰውዬ ያው ራሱ ደግሞ የሚገል ማንነት አለ። ያው የሚገል ማንነት ያለው ሰውዬ የሚያመነዝር ማንነት አለ። ያው ሰው ደግሞ የሚሰርቅ ማንነት አለ። ያ የተገለጠበት መስመር ነው። ባህሪው ግን በሰው ውስጥ ያለው የኃጢአት ባህሪ ግን አለ። ስለዚህ ጸጋንና እውነትን ተመልቶ በእኛ አደረ የተባለው እርሱ ግን ከእናንተ ኃጢአት የሌለበት ይወገራት ያላቸው። ስለዚህ እንደ ሕጉ ሕጉን የሚተላለፍ ሰው በሕጉ መሰረት ሲቀጣ ኖሮ ይህ ነው እያለ ያለው። ያንን በደንብ ስሙ ቤተሰቦቼ፣ ያንን አለመታዘዝ የጽድቅን ብድራት ከተቀበለ እንዲህ ያለው ታላቅ መዳን፣ ይህ ታላቅ መዳን በምንድን ነው የተገለጠው? ቲቶ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ያንን በሕጉ በኩል የመጣው ነገር አለመታዘዝ ዋጋ ካስከፈለ፣ ይህንን ደግሞ በጸጋ የሆነውን መዳን አለመቀበል፣ ቸል ማለት፣ ይህን ካጣጣሙ በኋላ ወደኋላ መመለስ እንዴት የሚብስ ይሆናል እያለ ያለው ማን ሊያመልጥ ይችላል? ጸጋውን ያግፋፋውን በተመለከተ፣ ጸጋውን የናቀውን በተመለከተ፣ ለጸጋው ያልታዘዘውን በተመለከተ ቤተሰቦች፣ ከቅጣት አንጻር በሕጉ በኩል የመጣውን ቃል ካለመታዘዝ በላይ በጸጋው በኩል የመጣውን እውነት አለመታዘዝ የባሰ ቅጣት ነው የሚያስከትለው። እንደው ጸጋ የበለጠ ኃላፊነት ነው ያለው። ሰው የማይገባው ይሄ። በጸጋ በኩል ስላለው ደህንነት ሰው ሲነገረው ይጠፋል፣ ይበላሻል፣ እንደዚህ ይሆናል፣ አይኖርም፣ ቅድስና አይኖረው ብሎ ነው ሰው የሚያስበው። ግን ጸጋው የበለጠ ኃላፊነት ነው የሚጥለው በሰው ላይ። ይህንን ልናስተውል ልንረዳው ያስፈልጋል። ስለዚህ በመላእክት በኩል ስለመጣው ስለዛ ስለ ብሉይ ኪዳኑ ስለ ሕጉ ሐዋርያው ጳውሎስ ይናገራል። ነገር ግን በእስራኤል ኃጢአተኛ በሆኑት በእስራኤል ሕዝብና በቅዱስ በሆነው በእግዚአብሔር መካከል በመካከለኝነት ያገለገለው ማን ነው? ሙሴ ነው።
ግልጽ ነው። ማነው? ሙሴ። አሁን በደንብ አስተውሉ። መካከለኛ ለሁለት ሰዎች፣ በሁለቱ ሰዎች መሀል የሚቆም ሙሴ በመላእክት ስርዓት የመጣውን ሕግ ወደ እስራኤል ያደረሰ ነው። ስለዚህ በእስራኤልና በእግዚአብሔር መካከል መካከለኛ። ይህ ከሕጉ አንጻር። አሁን ከተስፋው ቃል አንጻር ወደ ተስፋው ቃል ግን ስንመጣ በእግዚአብሔርና በአብርሃም መካከል ሌላ መካከለኛ የለም። ግልጽ ነው። በመካከል የቆመ ሰው የለም። እግዚአብሔር ምኑ ሲሰጥ፣ የተስፋ ቃል ለሙሴ ሲሰጥ፣ ለአብርሃም ሲሰጥ፣ ይቅርታ፣ ለአብርሃም የተስፋ ቃል ሲሰጥ በእግዚአብሔርና በአብርሃም መካከል ሌላ ሰው የለም። ግን ሕጉ ለእስራኤል ሲሰጥ በእግዚአብሔርና በእስራኤል መካከል መካከለኛ አለ። ልብ በሉ። ይሄ መካከለኛ ደግሞ ለሁለቱም ሕጉ ራሱ ሲሰራ ወይም ደግሞ ኪዳኑ ሲሰራ እግዚአብሔር ብቻ አይደለም የሚያደርጉትን የተናገረው፣ እነሱም ደግሞ እናደርጋለን ብለው መልስ ሰጥተዋል። ግልጽ ነው አይደል? ስለዚህ ሕጉ በመጣበት ጊዜ ሕጉን የተቀበለው ሕዝብ ለእግዚአብሔር ቃል ገብቷል። ወይም ደግሞ ሕዝቡ እናደርጋለን የሚለውን ቅድመ ሁኔታ ተስማምቶ ተቀብሏል። ሙሴ ለሕዝቡ ሕጉን አነበበላቸው። ሕጉ የተሰጠበትን ሁኔታ ወደኋላ ተመልሰን ኦሪት ዘጸአት ላይ ልናነብ እንችላለን። ኦሪት ዘጸአት ምዕራፍ 19 እና ኦሪት ዘጸአት ምዕራፍ 24ን ስናነብ ስለ ሕጉ መሰጠት ግልጽ የሆነ ነገር እናገኛለን። ኦሪት ዘጸአት ምዕራፍ 19 ከቁጥር 4 ጀምሮ ስናነብ፣ ከቁጥር 4 ጀምሮ፣ ለእስራኤል ልጆች እንዲህ ንገር፣ በግብፃውያን ያደረግሁትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ በማለት ይናገራል። ወረድ ብለን ቁጥር 7 ላይ ስናነብ፣ ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዛቸውን ይህን ቃል ሁሉ በፊታቸው ተናገረ። ማን ያዘዘው? እግዚአብሔር ያዘዘው። ቀጥሎ እንዲህ እናነባለን። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። ሙሴ የሕዝቡን ቃል ወደ ማን አደረሰ? መጀመሪያ የእግዚአብሔር ቃል ወደ ማን? ወደ ሕዝቡ። ስለዚህ መካከለኛ ነው ሙሴ። አሁን ኪዳኑን በተመለከተም የተመሰረተው በእግዚአብሔርና በእስራኤል ሕዝብ ነው። እነሱ እናደርጋለን፣ እግዚአብሔር ደግሞ አድርጉ በሚል መሰረት፣ ሙሴ ደግሞ መካከለኛ። ወደ ተስፋው ቃል ግን ስንመጣ በተስፋው ቃል መሰጠት በእግዚአብሔርና በአብርሃም መካከል ሌላ ሶስተኛ ሰው ወይም መካከለኛ የሆነ አካል የለም። አንድ፣ በደንብ አስተውሉ። ሁለተኛው ነገር ደግሞ አብርሃም ለእግዚአብሔር እንዲህ አደርግልሃለሁ ብሎ ምንም አይነት ቅድመ ሁኔታ ለእግዚአብሔር እንደ እስራኤል ሕዝብ ምን አላለም? አልተናገረም። ማን ብቻ ነው አደርጋለሁ ያለው? እግዚአብሔር ነው። በደንብ አስተውሉ። እግዚአብሔር ለአብርሃም ይህን አደርግልሃለሁ አለው እንጂ አብርሃም ለእግዚአብሔር አደርግልሃለሁ አላለውም። ቤተሰቦች፣ ይሄ በሕጉና በተስፋው ቃል መካከል ያለውን ልዩነት ነው ሐዋርያው እያስረዳ ያለው። ወይም በሌላ አነጋገር የተስፋው ቃል ከሕጉ ያለውን ብልጫ ወይም ከሕጉ ያለውን የበላይነት፣ እነዚህ የገላትያ ክርስቲያኖች፣ በገላትያ ያሉትን አብያተ ክርስቲያናት እንዴት እንደገና ወደኋላ ትመለሳላችሁ ነው ያላቸው። እንዴት ወደኋላ ትሄዳላችሁ? የተስፋው ቃል የበለጠ ነው። እንግዲህ የተስፋው ቃል እያለ ስንነጋገር ቤተሰቦች አይምሯችሁ ጸጋ የሚለው ነገር መረሳት የለበትም። ሐዋርያው ጳውሎስ በሕጉና በጸጋው መካከል ያለው ልዩነት ነው እያስረዳ ያለው። በዚህ ልዩነት ውስጥ ደግሞ ያለውን መገናዘብ ነው እያስረዳ ያለው። ስለዚህ መካከለኛውም ይላል ቁጥር 20 ላይ፣ ገላትያ ምዕራፍ 3 ቁጥር 20 ላይ፣ መካከለኛውም አንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እዩ፣ እዛኛው ላይ መካከለኛውን በተመለከተ መካከለኛው ማለት ሙሴ። ሙሴ ለአንድ ብቻ ነው መካከለኝነቱ። ለማን? ለሁለቱም ወገኖች ነው ምንነቱ፣ መካከለኝነቱ። የተስፋው ቃል ጋር ግን ስንመጣ እግዚአብሔር ስንት ነው? አንድ እግዚአብሔር ብቻ ነው። ቤተሰቦች፣ መካከለኛ የለም። በአንዱ በእግዚአብሔር ላይ ብቻ የተመሰረተ ነው የተስፋው ቃል። በሁለት ወገኖች ስምምነት ላይ የተመሰረተ አይደለም። አብርሃም ለእግዚአብሔር በሚያደርገው ነገር ላይ የተመሰረተ አይደለም። ሕጉን በተመለከተ ግን የእስራኤል ሕዝብ ለእግዚአብሔርም ሊያደርጉ እንደሚገባቸው እንታዘዛለን በማለት ምላሽ ሰጥተዋል። ስለዚህ ሕጉ በመካከለኛ ያው በሁለት ወገን ላይ የተመሰረተ፣ የተስፋው ቃል ያለ መካከለኛ ያው በስንት ላይ የተመሰረተ? በአንዱ በእግዚአብሔር ላይ የተመሰረተ። ስሙ ብሩክ ይሁን። ቁጥር 21 ደግሞ ሌላ ጥያቄ ይመጣል። አሁን ሐዋርያው ይህንን ሲያስረዳ አንድ አይሁዳዊ የሕግ አዋቂ እንዲህ በማለት ጥያቄ ያነሳል። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነው ማለት ነው አንተ በምትለው መሰረት ይላል። አያችሁ፣ ቆም ይልና ሐዋርያው እያስረዳ ነው አይደል? እንግዲህ አንተ እኮ በምትናገረው መሰረት ሕግ የተስፋውን ቃል የሚቃወም ሆኖ ነው የመጣው። ሐዋርያው ጳውሎስ የማይቃወም ነው እያለ፣ ግን አንድ አይሁዳዊ አይምሮ ውስጥ ጥያቄ ይመጣል። ምንድነው የሚመጣው ጥያቄ? እንግዲህ እርስ በርሳቸው የማይስማሙ፣ የሚቃወም ነው ማለት እርስ በርሳቸው የማይስማሙ ነገሮች ናቸው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? ማለት ሁለቱ ሊገናዘቡ ሊስማሙ የማይችሉ የተለያዩ ነገሮች ናቸው እያልኩ፣ ይሄ ደግሞ ከሆነ ከአንዱ ከእግዚአብሔር ሁለት የማይጣጣም ነገር እንዴት ሊወጣ ይችላል? ጥያቄ ነው። እርግጥ ነው በደንብ ይህንን ሀሳብ እየተከተለ የሚመጣ ሰው ይህን ጥያቄ ሊያነሳ ይችላል። ቤተሰቦች፣ ሐዋርያው ጳውሎስ በየዘመናቱ ሊነሳ የሚችለው፣ በዚህ ጉዳይ ላይ ሊነሳ የሚችለው ጥያቄ ነው እየነቀሰ መልስ እየሰጠ ያለ። ስለዚህ ሁለቱ የማይስማሙ ናቸው እያልክ ነው፣ የሚቃረኑ ነገሮች ናቸው እያልክ ነው። ምክንያቱም ሕጉ አድርግ ይላል፣ የጸጋው ቃል ደግሞ አድርጌልሃለሁ፣ ለአንተ አደርግልሃለሁ ይላል እንጂ እንዲያደርግ አንድን ሰው የሚጠይቀው ነገር የለም። ስለዚህ እነዚህ ሁለት ነገሮች ከአንዱ ከእግዚአብሔር ነው የወጡት እና እነዚህ እንዴት ሊስማሙ ይችላል? አሁን ሐዋርያው አይደለም ካለ በኋላ ወደ ማስረዳት ይመጣል። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? ነው? ነው አይደለም። ስለዚህ የሚቃወም አይደለም ካለ ሁለቱ የሚጣሉ ሀሳቦች አይደሉም። ታዲያ የሚታረቁት በምንድን ነው? እግዚአብሔር ሕጉን የሰጠበትን ዓላማ በመረዳት ነው። ቤተሰቦች፣ ይህ ሁለት ሀሳብ እነዚህ የተስፋው ቃልና የሕጉ መሰጠት ሊገናዘቡላችሁ የሚችለው፣ አሁንም እንዳይከብድባችሁ በደንብ ስሙ። ዓላማውን በመረዳት ነው በሁለቱ መካከል ያለውን መስማማት ማወቅ የሚቻል። እግዚአብሔር ለምንድን ነው ሕግ የሰጠው? ምክንያቱም የተስፋ ቃል የሰጠው ራሱ እግዚአብሔር። አሁንም ደግሞ የሕጉን መሰጠት በተመለከተ ሰጪው ማን? እግዚአብሔር። የተስፋን ቃል የሰጠው እግዚአብሔር፣ ሕግም የሰጠው እግዚአብሔር። እግዚአብሔር ደግሞ ሁለት የማይስማማ ነገር ሊያደርግ አይችልም። ስለዚህ ይሄ ነገር እንዴት ነው ሊታረቅ የሚችል? ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ግልጽ ነው። ምን ሊያደርግ? ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከምን በሆነ? ስለዚህ ሕጉ ሕይወትም አይሰጥም፣ እንደገና ምንም ጽድቅም አይሰጥም ነው እያለ፣ ሲሰጥም ዓላማው ነው እያለ ያለ ሐዋርያው። ከዓላማ አንጻር ሲሰጥም የተሰጠበት ዓላማ ሕይወትና ጽድቅ ሊሰጥ አይደለም ቤተሰቦቼ። ምክንያቱም ሐዋርያው ቀድመን ባየናቸው ክፍሎች ሲያስረዳን ምን አለ? ቁጥር 10 ላይ ስናነብ እዚሁ ገላትያ አይደለምና፣ ነገር ግን የሚያደርገው ይኖርበታል ተብሎ እችን የፈለገው የሚያደርገው ምን ይልበታል? አንድ ሰው፣ ልብ በሉ፣ አንድ ሰው እግዚአብሔር ያዘዘውን ሁሉ የመፈጸምና ጸንቶ የመኖር ብቃት ካለው በሕይወት ምን ይላል? ይኖራል። ግን ይህንን የሚያደርግበት አቅም ደግሞ ሰው አለ የለውም። ሰው ይህንን ሊያደርግ የሚችል አቅምና ማንነት የለውም። ስለዚህ ሕጉ ሲሰጥ ለምንድን ነው የተሰጠው? ሐዋርያው ጳውሎስ የተሰጠበትን ዓላማ በተመለከተ ሕይወት ሊሰጥ የሚችል አይደለም፣ ወይም ደግሞ ስለ ማጽደቅ አይደለም ሕጉ የተሰጠው። ስለዚህ ሕጉ ለምንድን ነው የተሰጠው? አሁን ጥያቄ ጠይቅ ቤተሰቦቼ፣ ጥያቄ ቀጣይ። እሺ፣ ሁለቱ አይስማሙም፣ የሚቃወሙ አይደሉም፣ ሁለቱ የሚስማሙ ናቸው ካል አስረዳ ለሚለው ሐዋርያው ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር።
ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ
ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታልና ይላል። ምን ከኃጢአት በታች? መጽሐፍ ከኃጢአት በታች ሁሉን ምን ብሎታል? ቤተሰቦቼ፣ ከዘፍጥረት አንስታችሁ እስከ ራዕየ ዮሐንስ ድረስ ይህን መጽሐፍ የተባለውን ቅዱሱን የእግዚአብሔርን መጽሐፍ፣ ይህንን የእግዚአብሔርን ቃል የያዘውን መጽሐፍ እያንዳንዱን ገጽ ብታዩት ሰውን ከሕግ አንጻር ሲመለከተው፣ ሰውን ከራሱ አንጻር ሲያየው የሰውን ጉዳይ ከምን በታች ዘግቶታል? ከምን? ከኃጢአት። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። ሮሜ 3:23 ላይ ነው የምናገኘው። ግን ቤተሰቦች፣ የእግዚአብሔርን ሐሳብ እየመረመራችሁ ከዘፍጥረት እስከ ራዕየ ዮሐንስ ድረስ እያንዳንዱን ገጽ ብታዩ ሰውን በተመለከተ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር እንዲህ የሚል ትሰማላችሁ። በእያንዳንዱ ገጽ ላይ፣ በእያንዳንዱ ገጽ ላይ ክብር ጎድሏቸዋል፣ ደግሞ ያን ክብር ያመጣዋል። እግዚአብሔር እንድናስተውል። ስለዚህ መጽሐፍ የሰው ጉዳይ በተመለከተ ከኃጢአት በታች ዘግቶታል። እዚህ ጋር መጽሐፍ የሚለው ሐሳብ ሕጉን ብቻ ማለት አይደለም። እንደዚህ የሚመስላቸው ሰዎች አይደለም። እያለ ያለው የእግዚአብሔር እስትንፋስ የሆነውን መጽሐፍ ቅዱስ ነው። የእግዚአብሔር ሐሳብ ይህን ጉዳይ በተመለከተ እያብራራልን ያለው አዲሱ ኪዳን። ስለዚህ በቀደመውም ኪዳን ሰው ከኃጢአት በታች የተዘጋ ነው። በአዲሱም ኪዳን ሰው ልክ እንደዚሁ በቅዱሱ መጽሐፍ፣ እዚህ ቅዱሱ መጽሐፍ ውስጥ ምን ይላል? አሁን የሐዋርያው የያዕቆብን መልእክት አልጠቀስንም? ያዕቆብ ምዕራፍ 2 ቁጥር 10 ላይ ሕግን ሁሉ የሚፈጽም ነገር ግን በአንዱ በደለኛ የሚሆን በሁሉ፣ ይሄ ምን ላይ ነው? አዲስ ኪዳን ላይ ወይስ ብሉይ ኪዳን? አዲስ ኪዳን። አሁን አዲሱ ኪዳን የሰው ጉዳይ በተመለከተ ከኃጢአት በታች ዘግቶታል። ግን መፍትሄ አለ። መፍትሄውን ያቀርባል። ሕይወትና ጽድቅን ያቀርባል። እግዚአብሔር ይህንን እንድናስተውል ጸጋውን ያብዛል። ስለዚህ በኢየሱስ ክርስቶስ ከማመን የሆነው፣ አያችሁ፣ የሕግ ሥራ ከመስራት የሆነው ሳይሆን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል። ስለዚህ የተስፋው ቃል የሚሰጠው ወይም የተስፋው ቃል በእነርሱ ዘንድ የሚፈጸመው፣ የተስፋውን ቃል ተካፋዮች ሊሆኑ የሚችሉት፣ የተስፋው ቃል የሚመለከታቸው ሰዎች ማን ናቸው? በኢየሱስ ክርስቶስ ከማመን ያመኑት ናቸው። ቤተሰቦች፣ የተስፋው ቃል በማመን መመሪያ ነው የሚሰራው እንጂ